የቻይና ጦር ከመጠን ያለፈ ግዝፈት እጅጉን እረፍት የነሳት አሜሪካ ዛሬ ጭንቀቷን በከፍተኛ የጦር መሪዋ አንደበት ገልጣለች። አውስትራሊያ በበኩሏ የአሜሪካን ጭንቀት ተጋርታ የማይቀር ያለችውን የቻይናን ጦር ለመመከት ለሚሳይል ግንባታ የሚውል የ2.6 ቢሊዮን ዶላር በጀት ማጽደቋ ተነግሯል። አሜሪካ በዚህ ወቅት ሌላው የእርግብግቢት ቁስል ወዲያም አትውጠው አትተፋው የሆነባት የሰሜን ኮሪያ ጉዳይ ሆኗል። ሰሜን ኮሪያ በቀጣዩ ሳምንት የኒውክሌር ጦር መሳሪያ ሙከራ ታደርጋለች ስትል አሜሪካ በከፍተኛ ደረጃ አስጠንቅቃለች። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ።
ቻናል ላይ ወቅታዊና ዓለም አቀፋዊ የሆኑ ጉዳዮች ይቀርቡበታል። ይህንን YouTube channel subscribe በማድረግ የደውሏን ምልክትንም በመጫን ቤተሰብ እንድትሆኑ ስንል እንጠይቃችኋለን።
በሩሲያ ላይ የጣልነው ማዕቀብ ለቻይናው ፕሬዚደንት ሺ ጂንፒንግ ልዩና ምርጥ ትምህርት የሚሰጥ ነው ትላለች አሜሪካ። ቤጂንግ ለሞስኮው ቅንጣት ታክል እርዳታ ቢሉ ብድር መስጠት ቀርቶ አዝማሚያው እንኳ ቢታይባት አሉ የአሜሪካዋ ምክትል የውጭ ጉዳይ ሚኒስትር ዌንዲ ሸርማን። ከፊት ለፊታቸው ያለውን ንጹሕ ወረቀት አንስተው እየቀዳደዱ አለቀ፣ በሩሲያ ላይ የወረደው የማዕቀብ እሳት በትራችን ይወርድባታል ነው ያሉት። የአሜሪካ ጥምር ኃይል ዋና አዛዥ ጀነራል ማርክ ሚሌይ በበኩላቸው ለሲኤንኤን በሰጡት ማብራሪያ ሩሲያና ቻይና የዓለምን ስርዓት ለመቀያየር ተመሳጥረው የጸና አቋም ይዘዋል ሲሉ ተደምጠዋል። ጀነራል ማርክ ሚሌይ በትንቢት መልክ በሰጡት ማብራሪያ በዓለም ሀያላን መካከል ሊገልጡት ቀርቶ ሊያስቡት የሚዘገንን በታሪክም እጅግ ግዙፍ ጦርነት ይደረጋል ነው ያሉት ድፍን አድርገው። እናም አሉ ሚሌይ በኮንግረሱ ፊት ቀርበው ተጨማሪ ገንዘብ ለፔንታጎን ይመደብ ነው ያሉት እጥር ባለ አረፍተ ነገር። ጀነራሉ አክለው አሁን አሉ የአውራ ጣታቸውንና የአመልካች ጣታቸውን በክብ ምልክት እያሳዩ አሁን ዓለም ዳግም ወደማትረጋጋበት አዘቅት ገብታለች። ታዲያም ዓለም አቀፋዊ ይዘት ያለው እጅግ እጅግ ከባድና ዘግናኝ ጦርነት ውስጥ ለመግባት በሀያላኑ መንግስታት መካከል ያለው የተጧጧፈ ዝግጅት ወደ ሰላሙ ሳይሆን ወደ ጦርነቱ አጋድሏል ነው ያሉት ሚሌይ። እስኪ ተመልከቱ ሲሉም የሩሲያ ዩክሬንን መውረር በአውሮፓ አህጉር ብቻም ሳይሆን በድፍን ዓለም የሰላምና መረጋጋትን መሰረት የናደ ነው ብለዋል። ታዲያም አሉ ሚሌይ አሜሪካውያን በዚህ ጦርነት አሸናፊ ለመሆን በሁሉም መስክ በጽናት መቆም አለባቸው ነው ያሉት። የአሜሪካ የመከላከያ መስሪያ ቤት ፔንታጎን ለ2023 የመከላከያ በጀት የ773 ቢሊዮን ዶላር ጥያቄ ማቅረቡን ተከትሎ የሪፐብሊካንና የዴሞክራት ፓርቲ አባላት ለሀገሪቱ የመከላከያ በጀት የሚመደበው ገንዘብ የተለጠጠ ነው የሚል እምነት እንደሌላቸው ገልጠዋል። የአሜሪካ የመከላከያ በጀት በ40 ዓመታት ታሪክ እጅግ ከፍተኛው መሆኑም ነው የተነገረው። የአሜሪካ ጥምር ኃይል ዋና አዛዥ ጀነራል ማርክ ሚሌይ በሩሲያና በቻይና ጉዳይ ቆሽታቸው አድሯል። ሩሲያ በዩክሬን ወረራ የፈጸመችው ዘግናኝ ጥቃት በአንድ ፊት ሲታይ የቻይናን ቀጣይ አደጋ በግልጽ የሚያሳይ ነው ሲሉ አብራርተዋል። ከቅርብ ዓመታት ወዲህ የቻይና ጦር ኃይል በተለይም በባህር ኃይሏ ላይ የያዘችው መስፋፋትና መጠናከር የአሜሪካንን የመከላከያ ባለስልጣናትና የሕግ አውጪዎችን መቆሚያ መቀመጫ ያሳጣ ጉዳይ ሆኗል። ሀያላኑ መንግስታት በአዲስ መልክ የጦር መሳሪያ ሽቅድምድም ውስጥ ገብተዋል። በተለይም ደግሞ በሃይፐርሶኒክ ሚሳይል ሙከራ የዓለምን መሰረት እያናጉት መሆኑ ሲገለጥ ይነበባል። የሲኤንኤን አርታኢ ኦሬን ሌበርማን በሰራው ዘገባው ሩሲያና ቻይና የተሳካ የሃይፐርሶኒክ ሚሳይል ሙከራ ማድረጋቸውን ተከትሎ አሜሪካ በአንጻራዊነት ወደ ኋላ ቀርታለች ነው ያለው። ይሁንና ግን አሜሪካ ባለፈው የአውሮፓውያኑ መጋቢት አጋማሽ ላይ የተሳካ የተባለለት የሃይፐርሶኒክ ሚሳይል ሙከራ ማድረጉ አይዘነጋም። ባለፈው ማክሰኞ የአላባማው የሪፐብሊካን ተወካዩ ማይክ ሮጀርስ እንዳሉት ባልተጠበቀ ፍጥነት የቻይና ጦር ኃይል መዘመንና ለግዙፍ ጦርነት መሰናዳት ትኩረት ያልተሰጠው ጉዳይ ነው ሲሉ ወቅሰዋል። ግን ደግሞ አሉ የአላባማው ሴናተር ማይክ ሮጀርስ፣ እወቁት የቻይና ኮሚኒስት ፓርቲ በመላው ዓለም ግዙፍ የጦር ኃይል ያለውና የዓለም ግዙፍ የባህር ኃይል ያለው ነው ሲሉ ተደምጠዋል። የቻይና ጦር በዚህ ወቅት በሁሉም ዘርፍ እጅጉን የተሻለ የተባለላቸው ልብ የሚያርድ ግዙፍ መጠን ያለው የጦር ኃይል በቁጥር ቢሉ በዘመናዊነት አቻ የለሽ የጦር መርከቦችና የሃይፐርሶኒክ ሚሳይሎችን በገፍ የታጠቀ፣ በዚያም የተነሳ ከአሜሪካ ጋር ሲነጻጸር የቻይና ጦር ኃይል በእጥፍ ድርብ የሚበልጥ መሆኑን ሴናተሩ በግልጥ አስቀምጠዋል። በዚህ ዘመን እየተረገደ የሚዘመርላቸው የሃይፐርሶኒክ ሚሳይሎች በበርካታ ሀገራት እጅ እንዳሉ ይነገራል። ይህ ሃይፐርሶኒክ ሚሳይል ከድምጽ ፍጥነት በ5 እጥፍ የሚከንፉ ምናልባትም በሰዓት 6100 ኪሎ ሜትሮችን ፉት ከማለታቸው ጭልጥ የሚያደርጉ ናቸው ይባልላቸዋል። ሌላውና እነዚያን የሃይፐርሶኒክ ሚሳይሎች ከተቀሩት የባለስቲክና ሌሎች ሚሳይሎች የተለዩ የሚያደርጋቸው የትኛውም አይነት የሚሳይል መከላከያ ሊያቆማቸው ያለመቻሉ እንደሆነ ይነገራል። አሜሪካ በዚህ ዘመን ከድምጽ ፍጥነት በ7ና በ8 እጥፍ የሚከንፍ የሃይፐርሶኒክ ሚሳይል መስራቷን አስታውቃለች። ሩሲያን በበኩሏ ከድምጽ ፍጥነት 9ና 10 ጊዜ በላይ የሚምዘገዘግ የሃይፐርሶኒክ ሚሳይል መስራቷን መናገሩ አይዘነጋም። ይህ የጦር መሳሪያ ሽቅድምድም ይሏል። ይሄ ካልሆነ የቱ ሊጠቀስ ነው? ጥያቄ ነው። የቻይናና የሩሲያ የልብ ወዳጅነት ዘልቆ ያንገበገባቸውና ስጋት የሆነባቸው ምዕራባውያኑ በሩሲያ ጉዳይ ቻይናን፣ በቻይና ጉዳይ ሩሲያን ቆፍረው ቢቀብሯቸው እንኳን አያምኗቸውም። ለዚያም ነው የአሜሪካዋ ምክትል የውጭ ጉዳይ ሚኒስትር ዌንዲ ሼርማን በቻይና ላይ የተነከሰ ጥርሳቸውን ለማላቀቅ የተሳናቸው። ሼርማን ቻይና ሩሲያን በዩክሬን ለያዘችው ጦርነት ያልተገደበ ድጋፍ ለማድረግ አቅዳለች በሚል ደጋግመው ይዝቱባታል። የቻይናው የውጭ ጉዳይ ሚኒስትር ቃል አቀባይ ዛሃኦ ሊጃን በበኩላቸው ዛሬ በሰጡት ማብራሪያ ሀገራቸው ቻይና በሩሲያና በዩክሬን መካከል እየተካሄደ ባለው ጦርነት ወዳጅና ጠላት በሚል መርጣ ለመደገፍም ይሁን ለመቃወም አትገደድም ነው ያሉት። ሊጃን አከል አድርገውም ሀገራቸው በቀዝቃዛው ጦርነት ዘመን ስሌት የሚቀመሩ አስተሳሰቦችን መቻል፣ መታገስን፣ ማለፍም ማሳለፍም እንደማትችል በግልጥ ተናግረዋል። የዓለም ሀያላን ሀገራት ለሰላም ሳይሆን ለጥፋት እንቅልፍና እረፍት ማጣታቸው ይታያል። እኒያ ሀያላኑ ከቶም የማይገቡበት ጉዳይ የለም። ሌላው ቀርቶ በድሃው የአፍሪካ አህጉር ጉዳይ ገብተው ያልበላቸውን ሲያኩ ይገኛሉ። የአሜሪካ ባለስልጣናት የዓለም የመሪነት ስልጣን የኛ ነው በሚል ራሳቸውን አሳምነውታል። እናም ከምዕራብ እስከ ምስራቅ፣ ከሰሜን እስከ ደቡብ ነገር ይዘው ይናውዛሉ። ስለተቀረው ዓለም የሰላም ጉዳይ ይገደናል ሲሉ የባሰውን የሰላሙን ሂደት በጥብጠውት ያርፋሉ። የውጭውን ዓለም ሀገራት ጉዳይ በፍትሃዊነት ላይቋጩት ደርሶ በክፋት ሊያካልሉት በራሳቸው ማዠት የዘረኛነት ክፉ ደዌ እየተዛመተ ሳይገለጥ ውስጥ ውስጡን እንደተዳፈነ የብዙዎቹን ንጹህ ደም እያፈሰሰና ሕይወት እያስገበረ ዛሬም ቀጥሏል። ለእነርሱ ግን ያ አይታያቸውም፣ አይሰማቸውም። ከዚያ ይልቅ ኢትዮጵያ የራሷን ወንዝ በፍትሃዊነት ለመጠቀም ያስቀመጠችው አንዲት ጠጠር ይመዘምዛቸዋል። እናም ፍርድን በአደባባይ ሲገመድሉት ታይተዋል። ዳኛ ነን ካሉ አንጥረውና መዝነው ወዲያም በተገቢው አውቀውት ሊሆን ይገባል። ነገር ግን አሁን አሜሪካኖቹ አንበሳ ምን ይበላል ተበድሮ መች ሊከፍል ማን ጠይቆት ይሉትና የሆኑት። ይሁንና ታዲያ ይኸው ለዘመናት የመጡበትና የሄዱበት መንገድ ዛሬ ላይ ከማይጋፏቸው የእነርሱን መሰል ሀያላን ጋር ጥርስ ለጥርስ አጋጭቷቸዋል። አሜሪካ አጋር ወዳጅ በሚል ስያሜ እያመሳቀለች ከምታዛቸው ጥምረቶች እንደ ኔቶ፣ ኳድና አውኩስ መሰሎቹ ሁሉም ቢሆኑ የአህያ ባል ከጅብ አያስጥልን ሆነውና መስለው ይታዩት ይሰሟት ይዘዋል። በምትመራቸው ጥምረቶቿ የኔቶ ራሷን ጨምሮ 30 ሀገራትን፣ በኳድ ጥምረትም ራሷን ይዞ አራት ሀገራትን፣ በአውኩስ ጥምረትም ራሷን አካቶ ሶስት ሀገራትን በፊት አውራሪነት ታዛለች። ብቻም አይደለም፣ ትገፋለች፣ ትጎትታለች። ወዲህ ለእርሷ ሰጊድ ሰላም ብለው የሚያሸረግዱቱ የዋይት ሀውስን ደጅ መጽኛ ይለፍ ያገኛሉ። እንደዚያ የማያደርጉቱ ደግሞ ከምድሯ ለቀው ይወጡ ዘንድ የጊዜ ቀጠሮ ይቆረጥባቸዋል፣ የማዕቀብ ናዳ ይወርድባቸዋል። አሜሪካ የተባበሩት መንግስታት ድርጅት የሚባለውን ተቋም እንኳ የይስሙላ እንጂ ለዓለም ሰላም በማሰብ የተቋቋመለትን ስሌት በራሷ ዙሪያ ከውስጥ የምትቆምርበት ድርጅት ሆኗል በሚል ትብጠለጠላለች። ዛሬ አሜሪካን እሰይ አበጀሽ የማይላት ሀገር ምናልባትም ሩሲያና ቻይናን ጨምሮ አሉ ከተባሉ እንኳን በጣት የሚቆጠሩቱ ጥቂቶቹ መሆናቸው ይታወቃል። ኢራንና ሰሜን ኮሪያ። የቻይናና የሩሲያ ሀያል ክንድ ያሰጋቸው ከአሜሪካ የተወዳጁ ሀገራት ዛሬ ከአጋም የተጠጋ ቁልቋል ይሉትን ሆነዋል ነው የሚባለው። በኢንዶ ፓሲፊክ ቀጠና ከቻይና ጋር ክፉኛ የተዋጠረችው አውስትራሊያ ቻይና ውላ ብታድር እንጂ መዋጋታችን አይቀርም በሚል የ2.6 ቢሊዮን ዶላር መድባ የመርዘኛና የረዥም ርቀት ተምዘግዛጊ አጥፊ ሚሳይሎች ስራ እያቀላጠፈች መሆኑ ተነግሯል። እንደ አውስትራሊያ መንግስት ማብራሪያ ታዲያ በእስያ ፓሲፊክ ቀጠና የውሃ አካላት ላይ የአውስትራሊያ መርከቦች ከቻይና ብርቱ ፈተና እየገጠማቸው ነው። ወዲያም ደግሞ የቻይና የጦር መርከቦች መንጋ ሰርተው በእስያ ፓሲፊክ የውሃ አካላት ላይ መርመስመሳቸው ለአውስትራሊያ ከስጋት ያለፈ ከፍተኛ ጭንቀትን ጋርጧል። እናም አውስትራሊያ ያላት ብቸኛ ምርጫ የሚሳይል አቅሟን ማጎልበት ብቻ ሆኗል። አውስትራሊያ ከቻይና ጋር ለማይቀረው ጦርነት ራሷን ማሰናዳት እንዳለባት ነው ዛሬ ያስታወቀችው። የአውስትራሊያው የመከላከያ ሚኒስትር ፒተር ዱቶን በጉዳዩ ዙሪያ በሰጡት ማብራሪያ በዚህ ወቅት በዩክሬን የተፈጸመው ነገር ሲታይ በኢንዶ ፓሲፊክ ቀጠናም ቢሆን ተመሳሳዩ በእኛም ላይ ሊፈጸም እንደሚችል አንጠራጠርም። የባህር ኃይላችንን፣ የአየር ኃይላችንን፣ የምድር ጦራችንን አጠናክረን በአውኩስ ስምምነት ላይ ተንተርሰን የጠላቶቻችንን ወረራ ቀድመን ለማምከን በጥፍራችን ቆመናል ሲሉ ለፎክስ ኒውሱ ጋዜጠኛ ነግረውታል። ዱቶን እንደገለጡት ካምቤራ ከዚህ በኋላ ከምድር ወደ አየር፣ የምድር ለምድር፣ ከአየር ወደ ምድርና ከባህር ወደ አየር የሚያሳብሩ ሚሳይሎችን ትታጠቃለች ሲሉ በአየር ኃይሉም ዘርፍ ደግሞ ካምቤራ እንደ F-35A የመሳሰሉ የጦር ጀቶችን አሰናድታለች ነው ያሉት። ዱቶን ሲያጠቃልሉም የአውስትራሊያ የጦር አውሮፕላኖች እነዚያን አዳዲሶቹን ሚሳይሎች እንደ ጊሌ ከየሽንጣቸው ሰድረው ከ900 ኪሎ ሜትር በላይ ርቀት እያለሙ ያቀዱትን ከቶ የሚያዩትን ሁሉ ቅንድብ ቅንድቡን ይሉታል ነው ያሉት። ዓለም ፈተናዋ በርትቷል።
የነገር ሸክሙ ክፉኛ ከብዶ ተጭኖ አስጎንብሷታል። ይህ ያነሰሽ የተባለ ይመስል ደግሞ ሰሜን ኮሪያ በቀጣዩ ሳምንት የኒውክለር ሙከራ ልታደርግ መሆኑን አሜሪካ በጭንቀት አስታውቃለች። ሰሜን ኮሪያ እንደተባለው በቀጣይ ሳምንት የኒውክለር ጦር መሳሪያ ሙከራ የምታደርግ ከሆነ ከ5 ዓመታት በኋላ ለመጀመሪያ ጊዜ መሆኑ ነው። ይህች ዓለም የገባችበት ምጥና ጣር መች ይወለድ አልያም መች ይወገድ ብቻ ጥያቄ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ሲኤንኤንን፣ ዘ ዊክንና ዘ ጋርዲያንን ተጠቅመናል።